ሰላም ሰላም የኤስኤም YouTube channel ተከታታዮች፣ እንዴት ናችሁ? ሰላም ነው ወይ ብለናል። እንግዲህ በዛሬው ዝግጅታችን የብዙዎች ጥያቄ የሆነውን እንዴት አድርገን እንደዚህ አይነት CV መስራት እንደምንችል እናያለን ማለት ነው። በዚህ ሰዓት ለአይን የሚማርክ CV መስራት አንዱ ወደ ስራ invite የምንደረግበት ወሳኝ ነገር ነውና የምንሰራው CV ሁሉንም የእኛን skill ያሟላ፣ የሚገልጽ፣ እንደገና ደግሞ ዝባዝንኬ ያልበዛበት፣ ቀጥታ የሚፈልገውን ብቻ የሚያስተላልፍ መሆን አለበት። እና እንደዚህ አይነት CV ን እንዴት በቀላሉ even እኛ መልፋት አይጠበቅብንም። Word ላይ ገብተን ዲዛይኑን ተጨንቀን አይጠበቅም። ኦንላይን ላይ እንዴት የሚፈለግብንን ብቻ መረጃ በማስገባት እንዴት ይህንን አይነት የመሰለ CV መስራት እንደምንችል እናያለን ማለት ነው። እንግዲህ ለቻናሉ አዲስ የሆናችሁ ይሄ ኤስኤም የተሰኘው የዩቲዩብ ትምህርታዊ ቻናል ነው። በዚህ ቻናል ትምህርታዊ የሆኑ ቪዲዮዎች ይተላለፉበታል። ስለዚህ ገብታችሁ የተለያዩ የተለቀቁትን ቪዲዮዎች ማየት ትችላላችሁ። ጠቃሚ ይጠቅሟችኋል ብዬ ያሰብኳቸውን ነው የምለቀው። ስለዚህ subscribe ማድረጋችሁን እንዳትረሱ። ይጠቅማችኋል ብላችሁ የምታስቡትንም ለሌሎች ሰዎችም መላካችሁን suggest ማድረጋችሁን አትርሱ። ስለዚህ አሁን በቀጥታ ወደ ዝግጅቱ እንሄዳለን ማለት ነው። እንግዲህ እንደዚህ አይነት CV ለመስራት ከምንጠቀምባቸው እንትኖች መካከል የመጀመሪያው እንግዲህ እንትን ይባላል፣ Enhance CV ይባላል። ይሄ እንትናል Enhance CV የሚባል እዚህ ጋር ብንጠይቅ Enhance ብለን CV Enhance CV ብንል የምናገኘው ቻናል አለ። ይሄው ይሄ የምታዩት ማለት ነው። ይሄ እዛ ጋር CV ስለጻፍኩበት ነው። ይሄው Enhance CV online resume builder ይሰኛል። እዚህ ጋር የምናየው ማለት ነው። እንግዲህ መጀመሪያ ይህን እንትን ለማለት template ያስመርጠናል። Template ካስመረጠን የፈለግነውን template ከመረጥን በኋላ ከዛ በኋላ እኛ እንድናስገባ የሚፈልግበት መረጃዎች ካስገባን በኋላ እንትኑን output ኡን ይሰጠናል ማለት ነው። ለምሳሌ build your resume እንለዋለን። ይኸው ትንሽ እንጠብቀዋለን። ይኸው እንዳልኳችሁ enhancecv.com ነው። እዚህ ውስጥ ትገቡና template ትመርጣላችሁ እንደምታዩት። እዛ new resume አሁን እኔ ጀምሬው ስለነበረ recover እንዲደረግልን ማለት ከዚህ በፊት የጀመራችሁት ካለ እሱንም ሊያስታውሳችሁ ይችላል። ነገር ግን አዲስ ከሆነ ያው create new እንለዋለን፣ ወይ እዚህ ጋር ወይ እዚህ ጋር መተን new resume እንለዋለን። ከዛን new resume እንለዋለን። ከዛን ይሄው ከነዚህ ውስጥ start with an industry example እንለዋለን። Category ያስመርጠናል። ይሄው most popular resume project ይላል። እዚህ ውስጥ የምንፈልገውን category እንመርጣለን። ለምሳሌ project manager ነን በዚህ ብንል ይኸው ይህንን template እንትንን ያስመርጠናል። ከዛን ይኸው እንደምታዩት ነው። እዚህ ጋር ይኸው start with example ይላል። ይኸው አሁን እዚህ ጋር እንገባና edit ማድረግ ነው ማለት ነው። በቃ ይኸው ይህንን እንደምታዩት በቃ perfect የሆነ በቃ CV መስራት ከፈለጋችሁ ይህንን እንትን መከተል አለባችሁ፣ አሁን እንዳደረኩት ማለት ነው። ስለዚህ project manager እናያለን፣ strategy innovative summary፣ ከዛን with over 5 years of experience in product management Have proven track record of driving product። ተመልከቱ። Even እሱ ራሱ እንትን ይላል። ምንም experience ደግሞ ከሌለን ከእንደዚህ አይነት ዩኒቨርሲቲ ከእንደዚህ ተመርቄ ምናምን ብለን እዚህ ጋር እንሞላለን ማለት ነው። እዚህ ጋር LinkedIn account ካለን እዚህ ጋር እንትን እንላለን፣ connect እናደርጋለን። ይሄ ምንድነው የሚጠቅመን? ስራ ሲወጣ LinkedIn ሲጀምር ስራ እንትን ባለን ቁጥር notification ስለሚሰጠን ይሄ በቃ connection ይፈጥርልናል LinkedIn ማለት ነው። የማታውቁት ከሆነ በሌላ ቪዲዮ እናየዋለን። እሱን ካለ እናስገባለን። ከዛም በኋላ እዚህ ጋር ለምሳሌ አዲስ አበባ location ኣችን አዲስ አበባ ያው ብለን እንሞላለን። ከዛ በኋላ እዚህ ጋር እንዳልኳችሁ experience ከሌለን ስለ ትምህርታችን ጠቅላላ ስለኛ እዚህ ጋር አጠር አድርገን እንጽፍለታለን። Experience ደግሞ ካለን እዚህ ጋር እንጽፋለን። ግን ከሌለን ደግሞ ይህንን እንዘለዋለን ማለት ነው። ማለት እናወጣዋለን። ምንም እንትን ከሌለን ማለት ነው። ምንም experience ከሌለን። So experience ግን ካለን እዚህ ጋር ይኸው እንደምታዩት "Lead the development and launch of a new financial data integration platform, increasing market penetration by 25% with the first year" ይላል። እንደዚህ አይነት experience ካለን አንድም አመት ምንም ይሁን እዚህ ጋር የሰራነውን ነገር በሙሉ እዚህ ጋር እንገልጻለን ማለት ነው። ከዛም በኋላ associate product manager እዚህ ጋር ከስር የምንገልጽ ነው። እንደ product manager ሆነን የሰራነውን ስራ፣ እንደ sales man ወይም ደግሞ እንደ sales ሆነን ደግሞ የሰራነውን፣ associate product manager ሆነን የሰራነውን ደግሞ እዚህ ጋር እንገልጻለን ማለት ነው። እዚህ ጋር ያለውን የሰራንባቸውን company እንገልጻለን። እዚህ ጋር በስራ የሰራንባቸው ይኸው እንደ senior product manager እዚህ ጋር፣ እንደ product manager እዚህ ጋር፣ እንደ associate product manager ደግሞ እዚህ ጋር እንገልጻለን ማለት ነው። Education ላይ ደግሞ ስንመጣ የተማርነው ይኸው MBA የት ዩኒቨርሲቲ፣ ለምሳሌ እኔ የት ልበለው፣ ለምሳሌ አድማስም ሊሆን ይችላል ወይም ደግሞ ዩኒቲ፣ ከዛ ዩኒቲ ብለን እንጽፋለን ማለት ነው። እዚህ ጋር ዩኒቲ ዩኒቨርሲቲ ብለን እንጽፋለን ማለት ነው። ዩኒቨርሲቲ፣ ይኸው ዩኒቲ ዩኒቨርሲቲ እዚህ ጋር select እናደርገዋለን። ከዛን የተመረቅንበትን አመት እዚህ ጋር የት ነው? ይሄ አዲስ አበባ ነው። ይህን እያንዳንዷን ነገር edit ማድረግ አለብን፣ ግን ይቀላል። አሁን አዲስ አበባ እዚህ ጋር አዲስ እንጨርሰዋለን። ይሄን አዲስ አበባ፣ ከዛ በኋላ የተመረቅንበትን ከዚህ እስከዚህ እንላለን። Bachelor ሌላ ደግሞ ካለን ይሄ ማስተርስ ሊሆን ይችላል። Bachelor degree ደግሞ ካለን እሱንም እንገልጻለን። እዚህ ጋር edit ማድረጋችን እንዳንረሳ ሁሉንም ነገር እዚህ ጋር edit እናደርጋለን። ከዛ ደግሞ ወደዚህ ስንመጣ key achievements ይላል። Achieve ያደረግናቸው ነገሮች ካሉ ወይም ደግሞ ማድረግ የምንፈልጋቸው ነገሮች ካሉ እዚህ ጋር በሙሉ እንገልጻለን ማለት ነው። እንደ example አሁን ለምሳሌ "Launched financial data platform" ይላል። "Led the successful launch of የ financial data integration platform at Plaid, significantly increasing market penetration" ይላል። ይሄ እንግዲህ ሰዎች የእኛን እንትን resume አይተው የእኛን effort ና achieve ማድረግ ማሳካት የምንፈልጋቸው ነገሮች አይተው እኛን hire ለማድረግ ውስጣቸውን ጭንቅላታቸውን ያሳምንልናል ማለት ነው። Increase transaction volume፣ improved customer satisfaction፣ እነዚህ በሙሉ ወሳኝ ናቸው። Skill ላይ ደግሞ ስንገባ ተመልከቱ ምን አይነት skill ኦች አሉን። ሁሉንም አይነት ያለን skill በሙሉ graphic design ከሆነን እዚህ ጋር፣ እንደገና ኦንላይን ኮርሶችን የወሰድናቸው ካለ፣ እንደገና እንደዚህ ያላለ financial data integration፣ data analysis፣ competitive analysis፣ እያንዳንዱን skill እዚህ ጋር በሙሉ እንሞላለን ማለት ነው። በሙሉ እዚህ ጋር ያለውን በሙሉ እንሞላለን። ከዛ certification ደግሞ ሰርቲፊኬት ያገኘናቸው ሰርቲፊኬት ካለ እሱንም እዚህ ጋር እንሞላለን። ያገኛቸውን ሰርቲፊኬቶች በሙሉ ማለት ነው።
እዚህ ጋር edit ማድረግ ነው። በቃ እዚህ ጋር እንዲህ እናደርጋለን። እዚህ ጋር ያገኘነው ለምሳሌ በ human resource ከሆነ human resource ያገኘነው ሰርቲፊኬት ደግሞ እዚህ ጋር እንገልጸዋለን ማለት ነው። ይኸው እዚህ አሁን UX design ምናምን ይሄ የ graphics design ነው። እዚህ ጋር ደግሞ ኦንላይን ላይ ያገኘነው አሁን ኦንላይን ያገኟቸው ሰርቲፊኬቶች አሉ። ለምሳሌ በ management ከሆነ እዚህ ጋር እንገልጽና course title ኡ ማለት ነው ያገኘነውን ሰርቲፊኬት ደግሞ እዚህ ጋር እንገልጸዋለን። አሁን እዚህ ጋር passion ደግሞ ስንል ምን አይነት passion አለን፣ ምን ማድረግ እንወዳለን የሚለውን ነገር እዚህ ጋር ባጭር አጠር አድርገን ማንበብ ሊሆን ይችላል፣ reading ሊሆን ይችላል፣ ወይም ደግሞ watch football ወይም something እንደዚህ የሚመስጠን ነገር ከ nature ጋር ካለን እያንዳንዷን ነገር እዚህ ጋር እንገልጻለን ማለት ነው። ይህንን አድርገን እንጨርሳለን ማለት ነው። ይሄ እንግዲህ በቃ ምንም ቅልብጭ ያለ እንትን ነው። እዚህ ጋር ስማችን አሁን ለምሳሌ እኛ ዝም ብለን SM እንበለው እንደዚህ እናደርጋለን። ወይም ደግሞ ፎቶ ያው upload photo ማድረግ upload ማድረግ ከፈለግን እዚህ ጋር እንገባለን። ከዛም በኋላ እስኪ download ውስጥ አንዱ ፎቶ እንክተተው። ለምሳሌ ይሄው ይሄን እንክተተው። ከዛን upload ይለናል፣ እንጠብቀዋለን ማለት ነው። ይሄው ፎቶአችን እዚህ ጋር እንደምታዩት እንትን ያደርጋል ማለት ነው፣ Exist ያደርጋል። ይሄን ጨረስን ማለት ነው። እዚህ ጋር መግለጽ እኛን ሊያገኙባቸው የሚችላቸው link ኦችን በሙሉ እንገልጻለን። በሙሉ በቃ መግለጽ የምንፈልገውን በሙሉ እዚህ ጋር connection ስለሚፈጥርልን መርሳት የለብንም። ከዛን ይሄንን እንትን download ለማድረግ ይሄን ከጨረስን በኋላ ይሄንን እንትን download ለማድረግ እዚህ ጋር ምን እንመጣለን? ይኸው download የሚል አለ። Download እንለዋለን። ከዛን download as PDF ይለናል። ከዛን ደግሞ send PDF to your email ይላል። እዚህ ጋር በኢሜይላችን እንዲልክልን ነው የሚያደርገው። እንደዛ ከማድረግ ግን ቀላሉ PDF ን ወደ ኢሜይል ልከን ከኢሜይል ላይ እንትን ሌላ ነገር ውስጥ ከምንገባ እናደርጋለን download as PDF እንለዋለን። ይኸው preparing the file ይላል። ተመልከቱት። ከዛን ይህን ይጨርሳል within seconds ማለት ነው። ይኸው ጨረሰ። አሁን እዚህ ጋር ገብተን ነው download ውስጥ ነው። ተመልከቱት። ይኸው ይህን ይመስላል ማለት ነው። Zoom ግን ብንቀንሰው ይህንን ይዘን ሄደን print ማድረግ ነው ማለት ነው። በቃ print እናደርገዋለን። እዚህ ጋር እንትን ያለውን በሙሉ አስቀድመን check ማድረግ እንችላለን። እዛ ጋር ሞልተን አላስፈላጊ ነገር አለ ብለን የምናስብ ከሆነ፣ ከዛ ውጪ እያንዳንዷን ነገር እዚህ ጋር ያስገባነት ነገር እንደምታዩት በስነ ስርዓት ወጥቷል። So ይሄንን print አድርጎ attach አድርጎ ማስገባት ነው ማለት ነው። እንደዚህ አይነት resume ነው ተቀባይነትም ያለው ማለት ነው። ይሄም በ color ፎቶአችን እንዲወጣ ከፈለግን በ color copy ማውጣት እንችላለን ማለት ነው። ይሄኛው አንደኛው method ነው። ይሄኛው አንደኛው method ነው። ምንድነው? Enhance CV.com የተሰኘው ማለት ነው። ሁለተኛው ደግሞ አለ። ሁለተኛው ምንድነው? ይኸውላችሁ ምን ይሰኛል? Canva። ከመጀመሪያው ጀምሬ ላሳያችሁ። Online CV maker ብላችሁ ብትጠይቁ ምን አለ እዚህ ጋር Canva፣ ይኸው free CV maker ይላል። Create professional CVs online ይላል። ይኸው እዚህ ውስጥ ስትገቡ create CV ይላል። ሁለቱ በጣም best የሚባሉት ናቸው። ከዚህ ውጪ ይኖራሉ ያየኋቸውም አሉ፣ ግን ከነዛ ውስጥ እነዚህ best የሚባሉትን ነው ያመጣሁላችሁ ማለት ነው። እና እዚህ ጋር template ያስመርጠናል። Template መምረጥ ያው ግድ ነው። የፈለግነውን template እዚህ ጋር እናያና የወደድነውን template እንመርጣለን። ለምሳሌ እኔ ይህንን መረጥኩ። ብዙ ምርጫ አለ። ይኸው እንደምታዩት ይኸው ከነዚህ ውስጥ እኔ just ይሄን መረጥኩ ልበል። ከዛን ይሄን መረጥኩ። So አሁን ምንድን ነው የምናደርገው? እዚህ ጋር ቀጥታ መተን edit ማድረግ ነው። ሪቻርድ ሳንቼዝ ይላል። ለምሳሌ እዚህ ጋር እንገባና ማን እንበለው፣ Solution የቻናላችን ስም ስለሆነ ነው። Master የኛ double R ነች master። ይኸው product designer ይላል። እዚህ ጋር accountant እንበለው ከፈለግን። Accountant እንበለው። ከዛን ሁሉንም ነው እዚህ ጋር edit ማድረግ ይቻላል። ይህንን አምጥተን ፎቶ ያለንን ፎቶ እዚህ ጋር drag አድርገን ስንከተው እንትን ማለት ይችላል። ሪሙቭ ለማድረግ እዚህ ጋር ቀጥታ delete ነው የምንለው። Delete እናደርግና የኛን ፎቶ እዚህ ጋር አምጥተን resize ማድረግ ነው። ከዛን about me ይላል። ስለ ራሳችሁ lorem ipsum የሚለውን ነገር edit እናደርገዋለን። ይህንን ስለኛ አንዳንድ ነገሮችን ከየት graduate እንዳደረገ ምናምን ምናምን ይህንን አንዳንድ ነገሮችን እንጽፋለን። እሱን ያው እናንተ እንትን ስለምትሉ ነው ብዙ in detail ማልገባው። Experience ላይ እዚህ ጋር ያለን experience እንገልጻለን። ከሌለን ደግሞ graduate እንደሆነን እዚህ ጋር እንገልጻለን። እዚህ ጋር አዲስ graduate፣ እዚህ ጋር ስልካችንን እናስቀምጣለን። እዚህ ጋር ኢሜይላችንን፣ location ኣችንን እናስቀምጣለን። መናገር የምንችለው language እዚህ ጋር እንዘረዝራለን። እንግሊዝኛ ከሆነ እዚህ ጋር፣ Amharic ከሆነ Amharic፣ እዚህ ጋር ኦሮምኛ የምንችል ከሆነ እዚህ ጋር ኦሮሚያ፣ Oromic ነው የሚባለው። I don't know፣ ብቻ ይቅርታ፣ Oromic እንበለው፣ Oromic እንለዋለን። እንደገና ደግሞ ሌላም ትግርኛ ደግሞ የምንችል ከሆነ እዚህ ጋር Tigrayan፣ I don't know እንዴት ብቻ እንደዛ እንጽፋለን። ከዛን እዚህ ጋር ደግሞ ትግራይን ብለው እንጨርሳት። ከዛን ደግሞ expertise፣ ምን ላይ expertise እንደሆነ እንትን እንላለን፣ mention እናደርጋለን። ይኸው እዚህ ጋር እንደ example ለምሳሌ management skill ካለን፣ creativity፣ digital marketing፣ እዚህ ጋር እንዳለ ያለን skill በሙሉ እንደ skill ነው ይሄ እንጽፋለን ማለት ነው። እዚህ ጋር እንደዚህ አይነት skill ያለኝ፣ እንደዚህ አይነት skill ያለኝ፣ ያለን skill ኦች በሙሉ እንጽፋለን። ከዛን እዚህ ጋር ስንመጣ education አለ። ከዛም በ bachelor degree የተመረቅንበት ከሆነ፣ በማስተርስ እንደሆነ mention እያደረግን እዚህ ጋር የትኛው ዩኒቨርሲቲ እንደሆነ እንጽፋለን። ባህር ዳር፣ አዲስ አበባ፣ ወለጋ፣ መቀሌ፣ any ዩኒቨርሲቲ ሊሆን ይችላል። እዚህ ጋር በምን እንደተመረቅንና በዲግሪ ይሁን እሱን የሚለውን mention እናደርጋለን ማለት ነው። እንደዛው ማስተርስም እንደዛው። Skill summary ያው ያለንን skill በ percent እናስቀምጠዋለን። እንደምታዩት ያለን skill design process ላይ እንደዚህ እንደዚህ ይላል። የሆነ ነገር እንትን እንላለን። ያለን skill እዚህ ጋር እንትን እንላለን፣ በ percent እናስቀምጠዋለን። So ይሄኛው በቃ አጠር መጠን ያለች ነች። ምንም ዝባዝንኬ የሌለው እዚህ ጋር ያለን እንትን እንጽፋለን። Experience ኣችን በሙሉ እንደዚህ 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 ብለን ይሄንን ካደረግን በኋላ ምንድነው የምናደርገው? Download ነው የምናደርገው። ይሄን ከገለጽን በኋላ ምንድነው የምናደርገው? ይሄንን download። So እዚህ ጋር እንገባለን። አይታችሁት ከሆነ እዚህ ጋር share አለ። Share ውስጥ እንገባለን። ከዛ በኋላ ይኸውላችሁ እዚህ ጋር download የሚል አለ። Download እንለዋለን። ከዛ በኋላ ያሉን page ኦች ነው። ከዛ በኋላ ብዙ page ሰርተን ከሆነ እያንዳንዱን፣ ካልሆነ ደግሞ page two ን፣ እያንዳንዱን page select ማድረግ አለብን ማለት። ከዛ download ነው የምንለው። በቃ ያው download እዚህ ጋር ማድረግ ይጀምራል። Download አድርጎ ሲጨርስ እዚህ ውስጥ ይገባል። ይኸው እንደምታዩት ይኸው የሰራነውን ይኸው በቃ እንደምታዩት ይኸው። እንዲሁም እኔ ሁለቱንም እንትን ነው download ያደረኩት፣ የመጀመሪያውንም ቀጣዩንም ማለት ነው። ይኸው እንደምታዩት download አድርጎ ይጨርሳል። ይሄንን ወስደን print ማድረግ ነው ማለት ነው። እንግዲህ ይሄ ነው perfect CV መስራት ከፈለግን፣ ተቀባይነት ያለው CV መስራት ከፈለግን እነዚህን ሁለቱን site ኦች online ላይ ምንም ሳንቸገር just የሚለንን ብቻ በማስገባት ተቀባይነት ያለው CV መስራት እንችላለን ማለት ነው። ይኸው እንደምታዩት ለምሳሌ ሌላ CV እንምረጥ ቢባል ለምሳሌ ተመልከቱት። ይሄን አሁን ተመልከቱት። ይኸው graphic designer ነች። Graphic designer መሆኗን ለመግለጽ እንትኑ ራሱ ይለያያል። በ graphical representation ያለው so አሪፍ ነው። በዚህ መሰረት ይኸው እዚህ ጋር edit እናደርገዋለን። እዚህ ጋር ያሉትን ነገሮች በሙሉ edit እናደርገዋለን። ይኸው መቀነስ ከፈለግን ልክ percent ኡን ቅድም እንዳደረግነው ሁሉ መቀነስ ከፈለግን ይህንን አጠር ነው የምናደርገው። አለቀ። ሌላ ምንም አይደለም። እዚህ ጋር እናስተካክለዋለን። አለቀ። እንደዚህ ነው እንትን መጨመር ከፈለግን ደግሞ እንትኑን ይኸው ስናደርገው ይጨምራል። የምን እንትናችን ማለት ነው። እዚህ ይሄንን በተመሳሳይ እዚህ ጋር share ውስጥ እንገባለን። ከዛን download የምናደርገው እንግዲህ እነዚህ ሁለቱ best የሚባሉት እንትኖች ናቸው። የመጀመሪያው እንዳልኳችሁ enhancecv.com ይባላል። ሁለተኛው ደግሞ Canva ይባላል ማለት ነው። እና በሁለቱ የፈለግነውን CV መስራት እንችላለን ማለት ነው። Canva.com እና enhancecv.com። እንግዲህ የዛሬው ዝግጅታችን ይመስላል። ተጠቀሙበት። ሌላ በራሳችን እንትን ለማለት ምናምን ከምንሞክር እነዚህ ሁለቱን እንትኖች ብቻ በመጠቀም ምርጥ CV መስራት እንችላለን ማለት ነው። ለነበረን ቆይታ አመሰግናለሁ። እንዳልኳችሁ subscribe ማድረጋችሁን ለጓደኞቻችሁ መላካችሁን እንዳትረሱ። ሰላም።